የፌዴሬሽን ምክር ቤት እንግዲህ ለትግራይ ክልል የላከውን ደብዳቤ ተከትለውም የክልሉ ምክር ቤት በሰጠው ምላሽም ፌዴሬሽን ምክር ቤቱ በደብዳቤ ያስተላለፈውን ማሳሰቢያ እንደማይቀበለው ገልጿል። በክልሉ ለማድረግ የተያዘው ምርጫን ለማካሄድ ዝግጅት ማድረጉ እንደሚቀጥል ነው ለፌዴሬሽን ምክር ቤት በላከው የመልስ ደብዳቤ ያሳወቀው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የፌዴሬሽን ምክር ቤት አፈጉባኤ አቶ አደም ፋራህ በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ አደም?
ሰላም፣ እንደምን ዋላችሁ?
ደህና። የትግራይ ክልል ምክር ቤት ሰጥቷ የተባለው ምላሽ ደርሷቸዋል?
ምላሻቸው ደርሶናል።
ደህና። ከደረሳችሁ ታዲያ የእናንተ ምላሽ ምንድን ነው?
ምላሻቸው ደርሶናል። ሆኖም በደብዳቤ ምላሽ መስጠት ሳይሆን ወደ ትክክለኛ ህገ መንግስታዊ ስርዓት መመለስ ነው መፍትሄው። ከዚህ ቀደምም ለመግለጽ እንደሞከርነው የፌዴሬሽን ምክር ቤት ስድስተኛውን ሀገራዊ ምርጫ በተመለከተ ያሳለፈውን ውሳኔ በመቃወም ቅሬታቸውን ያቀረቡበት ሁኔታ አልነበረም። ምክር ቤቱ ደግሞ በምክር ቤት ደረጃ የተወሰኑ ውሳኔዎች አፈጻጸም የመከታተል ኃላፊነት አለበት። የፌዴሬሽን ምክር ቤት ለትግራይ ክልል መንግስት የላከው ህገ መንግስቱና የፌዴሬሽን ምክር ቤት ውሳኔ እንዲከበር ለማሳሰብ ነው። በዋናነት ያልነው ክልሉ የፌዴራል መንግስትን ስልጣን ያክብር፣ የፌዴሬሽን ምክር ቤት ውሳኔን ያክብር፣ የፌዴራል ስርዓቱን ከሚጎዳ ድርጊት ይቆጠብ ነው። በአጠቃላይ አካሄዳቸውን ስናይ መጫወቻ ሜዳ ውስጥ እያሉ በጨዋታ መሀል ቀደም ብሎ ስምምነት ላይ የተደረሰበትን የጨዋታ ህግና ዳኛ አይመለከተኝም፣ የዳኛውንም ውሳኔ አልቀበልም እንደማለት ነው የምንቆጥረው። በእኛ እምነት የሚዳኘን ህገ መንግስቱ ነው። ለሁሉም ነገር መሰረቱ ህገ መንግስቱ ነው። የህገ መንግስቱን የበላይነት በማክበር የትግራይ ክልል መንግስት ተገቢውን ማስተካከያ እንዲያደርግ ነው አሁንም ለማሳሰብ የምንወደው። የፌዴሬሽን ምክር ቤት ከዚህ ቀደም ያሳለፈውን ውሳኔ ባለማክበር የትግራይ ክልል መንግስት በጀመሩት እንቅስቃሴ የሚቀጥሉ ከሆነ በቀጣይ የፌዴሬሽን ምክር ቤት የሚወያይበት ይሆናል።
ጥሩ፣ አመሰግናለሁ አቶ አደም ለሰጡን ማብራሪያ።
እጅግ በጣም
በሌላ በኩል አፈጉባኤ አደም ፋራህ ከሪፖርተራችን ይመር አደም ጋር በነበራቸው ቆይታ ከዚህ ቀደም የደቡብ ክልል አደረጃጀትን ጨምሮ ማንነታችን ይታወቅልን የሚሉ ራስን የማስተዳደርና ከአስተዳደር ወሰን ጋር በተያያዘ በርካታ ጥያቄዎች መቅረባቸውን የምክር ቤቱ አፈ ጉባኤ ተናግረዋል። አፋጣኝ ምላሽም ለመስጠት እየሰራን ነው ብለዋል። ተከታትለን እንመለስ ያሉት።
ከመልካም አስተዳደር ጋር ተያይዞ በፌዴሬሽን ምክር ቤት ደረጃ ሊታዩ የማይገቡ ለሚመለከተው አካል ጥያቄው ቀርቦ የሚመለከተው አካል ተገቢውን ምላሽ ሊሰጥባቸው የሚገቡ በርካታ ጉዳዮች አሉ። ስለዚህ እነዛን ለሚመለከተው አካል ጥያቄያቸውን እንዲያቀርቡ ነው የመራ ነው። ከዛ ባሻገር ከማንነት ጋር በተያያዘ ለዓመታት ሲንከባለሉ የነበሩ ጥያቄዎች አሉ። እነሱ በአስተዳደር ወሰንና ማንነት ጉዳዮች ኮሚሽን በኩል እንዲጠኑ ነው የተስማማ ነው። ሌላው ከክልል አደረጃጀት ጋር ተያይዞ የቀረቡ ጥያቄዎች አሉ። እነዚህንም የቀረቡ ጥያቄዎች ህገ መንግስቱ በሚያስቀምጠው procedure መሰረት ስለመቅረባቸው ማረጋገጥ ይጠይቃል። ስለዚህ በህገ መንግስቱ መሰረት በትክክል የቀረቡትን ጥያቄዎች እና ያልቀረቡትን ለመለየት ጥናት እያካሄድን ያለንበት ሁኔታ አለ። ስለዚህ በቀጣይ በህገ መንግስቱ መሰረት የቀረቡትን እና የክልል መፍትሄን አሟጠው የመጡና በትክክልም የፌዴሬሽን ምክር ቤት ውሳኔ ሊያስተላልፍባቸው የሚገቡትን ይዘን በአፋጣኝ ምላሽ የሚያገኙበትን ሁኔታ ለመፍጠር ነው እየሰራን ያለን።